እና ስለዚህ እኛ ደግሞ ያን ነገር ያስተምራል ብለን ነበር ያደረግነው እንጂ በእኛ ሕይወት ላይ ተከስቶ አይደለም። ነገር ግን እናንተን ትንሽ ውስብስብ ውስጥ ስላስገባናችሁ በጣም ይቅርታ እንጠይቃለን። በራሴ በኩል በጣም ይቅርታ ጠይቃለሁኝ። በእርግጥ እኔ ነኝ አዎ ሚዲያ ላይ ያወጣሁትም ደግሞ እንደነገርናችሁ ያንን የእውነተኛ ታሪክ ስሰማ መጀመሪያ ላይ ብዙም ደስ አላለኝም ነበር። ከሰማው በኋላ ግን አይ ችግር የለውም እንስራው፣ ማስተማሪያ እኮ ይሆናል። ልጁ ደግሞ ፈቃደኛ ሆኖ ነው ይህን ወደ ሚዲያ እንዲቀርብለት ስለፈለገ ሲሉኝ ያው እኔም እሺ ብዬ በዛ ተግባብቼ አወጣሁት ማለት ነው። ካወጣሁት በኋላ ግን ብዙ ነገር እናንተ እንዴት እንደምትሆኑ ሳይ በጣም ምን አይነት ለኛ ያላችሁን ፍቅር ተረድተናል። በጣም እንደምትወዱን አውቀናል። ይህን ያክል የሚወደን ሰው አለ ብለን አናስብ ነበር። ስለዚህ እኛ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እንደምትወዱ እንደምታከብሩ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር አምላክ የተመሰገነ ይሁን፣ ሁሉ ሰላም ነው። የክርስትና እምነት ተከታዮች እህት ወንድሞቼ እንኳን ለዳግመ ትንሣኤው አደረሳችሁ አደረሰን። እንዲሁም ደግሞ ለእስልምና እምነት ተከታይ እህት ወንድሞቼም እንኳን ለኢድ አልፈጥር በዓል አደረሳችሁ ማለት እወዳለሁ። ሁላችንም በዓሉ የሰላም፣ የፍቅር፣ የጤና፣ የአንድነት፣ የመተሳሰብ፣ የበረከት ያድርግልን። ሀገራችንን ኢትዮጵያን ሰላም ያድርግልን። የመጣብንን ቁጣ ያንሳልን። ሁላችንም በሰከነ መንፈስ የምንግባባ የምንተሳሰብ ያድርገን ፈጣሪ። የምናየው ትንሽ ይከብዳልና ማለት ነው። እንግዲህ እግዚአብሔር አምላክ ጣልቃ ይግባና እሱ ሁሉን ነገር ያስተካክለው ማለት እወዳለሁ። እና ውድ ቤተሰቦቼ ዛሬ መጥቻለሁ ማለት ነው። ለዚህ YouTube ቻናሌን አዲስ የሆናችሁ subscribe በማድረግ የደውል ምልክቷን መጫን እንዳትረሱ ማለት ነው። ነባሮችም ደግሞ like፣ share አድርጉ፣ comment አድርጉ። ሲቀጥል ዛሬ የመጣሁትኝ እህታችን መሲ የሰራችው ቪዲዮ አለ ማለት ነው። መሲ ሁሉንም ሕዝብ ይቅርታ ጠይቃለች። የተቀየማችሁኝም ያዘናችሁብኝም የተከፋችሁን በሰራሁት ነገር ሁሉ ይቅርታ ብላለች ማለት ነው። መስዬ ይቅርታሽን ተቀብለናል እህታችን። ይቅርታ መጠየቅ ትልቅነት ነው። እውነት ለመናገር አስተውለሽ እንዲሁም ደግሞ አስበሽበት በሰከነ መንፈስ ይቅርታ በመጠየቅሽ በጣም ደስ ብሎኛል። ምክንያቱም ነገሩ ይራገባል፣ ወደ ከፋ ደረጃ ይሄዳል ብዬ እያሰብኩኝ ሳለው ነው አንቺ አቀዝቅዘሽው ይቅርታ ልትጠይቂ የቻልሹና በጣም ደስ ይላል። ይሄ የጨዋ ልጅ መገለጫው ነው። ያው እንግዲህ ቤቲም ይሄንን አይተሽ አንቺም ያው መሲን ይቅርታ ትጠይቂያታለሽ ብዬ አስባለሁ። ነውም ደግሞ መጠየቅም አለብሽ ማለት ነው ቤቲ እህታችን። ምክንያቱም ተናደሽም ሊሆን ይችላል ወይ ደግሞ አዎ ተናደሽ ነው የሚሆነው እርግጠኛ ነኝ። ያው ለእሷ በማሰብ ከእሷ ጎን ነበር መጀመሪያ ላይ የቆምሽው። ከዛ በኋላ ደግሞ ድራማ እንደሆነ ስታቂ እንዲሁም ደግሞ እንዴት ድራማ ሆነ ብለሽ እሷም ተደዋውላችሁ እንደነበረ ተናግራለች። በውስጥ አንቺ እንዳልሽው ተናግራለች። በእርግጥ እና ያው በእኔ ምክንያት ስለሆነ ይህ ሁሉ ነገር የመጣው አንቺንም አልቀየምሽም እህቴ ብላሻለች እና በጣም ደስ ይላል። ፍቅር ያሸንፋል። እውነት ለመናገር ፍቅር ያሸንፋል እና መስዬ ደግሞ እኛ ላንቺ ከማሰብ የተነሳ ነው ሁላችንም ከአንቺ ጎን ቆመን ለምን እንደዚህ ይሆናል፣ ለምን እንደዚህ ይደረጋል ብለን ሆ ብለን የተነሳ ነው እንጂ ማንንም ማስከፋት ፈልገን አይደለም። ያው አንቺም ደግሞ ስለደነገጥሽና ስለተደናገርሽ ይሆናል እንደዛ ልትይ የቻልሽው። ግን አሁን ሲገባሽ አስበሽበት አስተውለሽ መልስ ስለሰጠሽ ይቅርታ ስለጠየቅሽ እኔ በጣም ሳላመሰግንሽ አላልፍም። በጣም የሚደነቅና የሚደገፍ ሀሳብ ነው ይዘሽ የመጣሽው። ይቅርታ መጠየቅ ትልቅነት ነው።
ማናችንም እንደ ትንሽ ነገር አናየው። በዛሬ ጊዜ ሰው አልሸነፍም ብሎ እንትን በሚልበት በሚመላለስበት ሰዓት አንቺ ግን ያንን ሳትመርጪ ሳያምሽ ሳይሰማሽ ቀርቶ ሳይሆን ግን ሰላም ይበልጣል ብለሽ ሁሉን ትቻለሁ ይቅርታ ብለሽ ስለጠየቅሽ የእውነት በጣም ደስ ብሎናል። ሁላችሁም እንኳን ደስ ያላችሁ። በርቺ መሲ፣ ጎበዝ ነሽ አንቺ። እንዲሁም ደግሞ ውድ ቤተሰቦቼ እዚህ ጋር ልናስተውል የሚገባው ሁላችንም አንድ ነገር ከማድረጋችን በፊት ማስተዋል አለብን። ሕዝብንም የሚያስቀይም ትዳራቸውን ብቻ አደጋ ላይ ብቻ መጣላቸው ብቻ ሳይሆን ሕዝብን ያስቀይማል አያስቀይምም የሚለውን እንትን ማለት አለብን ማለት ነው። ማሰብ አለብን። ለወደፊቱ ትልቅ ትምህርት ነው ይሄ። ያው መሲም ተናግራለች፣ ከአሁን በኋላ እንደዚህ አይነት ነገር አናደርግም ብላለች። አዎ ባይሆን ነው የሚሻለውም ማለት ነው። ባይሆን ነው የሚሻለውም እና ያው እንግዲህ ሁላችንም ደስ ብሎናል ማለት ነው። የቤቲን ይቅርታ ደግሞ እስከምንሰማ ድረስ እንቸኩላለን። አሁን የትንሣኤ በዓል ነው፣ በዓለ 50 ነው። በዓለ 50 በፍቅር በሰላም እንዲያልቅ ለሁላችንም ሰላሙን፣ ፍቅሩን፣ አንድነቱን ፈጣሪ አምላክ አብዝቶ ይስጠን። እዚህ ጋር ማለት የምፈልገው ሙስሊም የእስልምና እምነት ተከታዮች ወቅቱ ላይ ያለውን ችግር በማየት ሁላችሁም ሁላችሁም ማለት ነው ሁላችሁም ሰከን ባለ መንፈስ ይሄ ቀን እንደሚያልፍ እያሰብን ክፉ ደግ ባንነጋገር ባንመላለስ ጥሩ ነው እላለሁ። እኛ አንድ ነን። መቼም መቼም ልንለያይ አንችልም። ምንም ቢመጣ ልንለያይ አንችልም። አንድ ሰው ጥፋት ይሰራል። ያ ሰው ክርስቲያን ሆኖ ጥፋት ቢሰራ ክርስቲያንን ይወክላል ማለት አይደለም። አንድ ሙስሊም ጥፋት ሊሰራ ይችላል። ያ ሰው መላው ሙስሊምን ይወክላል ማለት አይቻልም እና በሰከነ መንፈስ ሁላችንም ለምንድን ነው ይሄ ሴራ ምንድን ነው ብለን ማሰብ መለየት፣ ስንዴውን ከእንክርዳዱ መለየት አለብን። ሁላችንም ለምን ተነካው ሳይሆን ለምን ይሄ ነገር ሊሆን ቻለ ብለን ቆም ብለን ብናስብ ጥሩ ነው። ዛሬ በአዲስ አበባ ላይ ያየነው በጣም ከባድ ነው እየሆነ ያለው። በዚህ ከቀጠለ ምን እንደምንሆን ስናስብ ከባድ ነው እና እባካችሁን በቲክቶክ በየፌስቡኩ የምንለቀውን እያሰብን፣ በሀገር አይቀለድም፣ በእምነት አይቀለድም። አንዱ ዝም ቢል ሞኝ ሆኖ ሳይሆን ትዕግስት እና የሀገሩን ሰላም ማስቀጠል ስለሚፈልግ ነው እና እባካችሁን ውድ ቤተሰቦቼ እኔ ማለት የምፈልገው ስለ ሀገራችን ብለን ከዚህ ፊት የነበረው ምን ሆኖ እንደነበረ እያየን ነው። ግን አሁን ደግሞ ለምንድን ነው እምነት ተገን አድርገው የመጡት ብሎ ማሰብ አለብን እና ሰከን ባለ መንፈስ እንየው ሁሉንም ነገር። ይሄ ቀን ያልፋል። ወደ ጥፋት ጥፋትን በጥፋት ሳይሆን መመለስ ያለብን ስንዴውን ከእንክርዳዱ እንለይ፣ ቆም ብለን አስበን ይሄ ነገር ለምን ተደረገ በሚለው ማለት እፈልጋለሁ እና ህመማችሁ ህመማችን ነው፣ ህመማችን ህመማችሁ ነው። እኛ ዛሬ እንደ አዲስ እንደ ባዕድ ሰው ሳይሆን መታየት ያለብን አብረን በልተናል፣ አብረን ጠጥተናል፣ አብረን ብዙ ነገር እየኖርንም ነው እንኖራለንም። ግን ሆድ ባንባባስ ጥሩ ነው ማለት እፈልጋለሁ። ሆድ ባንባባስ በጣም ጥሩ ነው። ሰከን እንበል። ሀገራችንን ኢትዮጵያን ፈጣሪ ሰላም ያድርግልን። ይሄ ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። አስተያየታችሁንም አስቀምጡልኝ። ካስቀየምኳችሁ በጣም ይቅርታ ጠይቃለሁኝ። ውድ ቤተሰቦቼ like፣ share ማድረግ እንዳትረሱ። Bye።